ራዕይ 2020። ድርሰት አዲስ ተስፋ ተሰማ። አዘጋጅ ማስረሻ ገብረ ማርያም። Production manager ዮናስ አለማየሁ። ድምጽ ግብዓትና editing ሞሊቶ ኤልያስ። ራዕይ 2020።
አይ በእናትህ ተወኝ፣ አትኮርኩረኝ። አልወድም። በእናትህ አትኮርኩረኝ።
ንገሪኝና ንገሪኝና መስዬ ንገሪኝ።
ስሞትልህ ስሞትልህ ምንድን ነው የምነግርህ?
የጠየቅኩሽን ነዋ።
አታምነኝም?
እንዴ ታዲያ ለምን ኮንዶም እንጠቀም አልሽኝ?
ስላመንኩ ነዋ። መጠራጠር ነበረብኝ።
ማን እኔን? አታደርጊውም አይባልም እኮ አንቺ አይጥ። ነይ ነይ።
በቃ በቃ እሺ፣ በቃ አትኮርኩረኝ። አምናለሁ አምናለሁ፣ በቃ አምናለሁ።
እወድሻለሁ። እሺ
ቃል ብቻው ምን ዋጋ አለው? እኔ አዞብኝ ፍቅር በተግባር ሲጸና ካላየው አላምንም።
ፍቅር በምንድን ነው የሚጸናው?
ጠፍቶ ነው። ወንዶች ስትባሉ ሁላችሁም አንድ አይነት ናችሁ።
እንዴ
አላማችሁ ሁሉ የሴት ልጅ ትኩስ ፍቅር ማቀዝቀዝ፣ የጸና ፍቅር መናድ። እኔን የሚያጋጥመኝ በፋብሪካ የተሰሩ የአንድ ዘመን የዕቃ ሞዴል ይመስል መመሳሰላቸው።
እሺ እሺ፣ ቆይ ይህን ሁሉ የፍቅር ልምድ እንዴትና መቼ ቃረምሽው ልጄ? በዚህ እድሜሽ
24 ዓመት እንኳን ለዚህና ለስንትና ስንት ስራ አይበቃም።
ላደለው።
አትንካኝ። አንተም ራስህ ያው ነህ። እሺ
እንዴ እንደው ስታይኝ ትንሽ እንኳን የሞዴል ለውጥ የለኝም? ቢያንስ የዘመን
ትብሳለህ ትብሳለህ። ሌሎቹ ቢያንስ ፊት ለፊት እንዳንተ አፍ አውጥተው እምቢ አይሉኝም። ለምንድን ነው የማታገባኝ?
እዚህ ፔንሲዮን የሚመደቡ ሰዎች ደግሞ ሰዓት ሳይደርስ ሰው ለማስወጣት ያላቸው ፍላጎት።
አትክልቱ ላይ ምግብ አትጥፉ። ምን ሆናችሁ ነው?
ራስና መገናኛ እንሂድ ስለ እምቢ ብለህ ከሞላ መኝታ ቤት እዚህ ስራቻ ውስጥ እሺ ማን አለህ? አሁን
ደንበኛ ናቸው ብዬ ነዋ። ማነ አትረብሸና እንዴ! ሰዓት ካለፈ ይጨመርልሃል። ምንድን ነው? ተመልከቺ ተመልከቺ፣ እንግዲህ ጎን ማሳረፊያ ሳይኖረን ነው እንጋባ የምትዩ።
የራስ ችግር ነው። ዓላማ ያለው ሰው እንኳን ቤት ፋብሪካ ይገነባል።
በ20,000 ብር ደሞዝ ነው ቤት የሚሰራው። ቤቱ ቀርቶብኝ ምን ነው ወር በገባ በአምስተኛው ቀን ለመስሪያ ቤት ጸሐፊዎችን እየኮመኩ መበደር በቀረልኝ።
አትሰራ ለስሙ ነው ተማርኩ የምትለው።
እንዴ እየሰራው አይደል እንዴ ችልስ የማገኘው?
ወር ጠብቀህ የምትሰራው ስራ በእግርህ ከመኳተን፣ ከአከራይ ንዝንዝ፣ ከጸሐፊ ብድር፣ ፔንሲዮን ከመጋደም አያድንህም።
ቆይ እስኪ ምን ልስራ ንገሪኝ እስኪ።
መሰሎች ምን ሰርተው ነው የሚንደላቀቁት?
መሰሎቼማ ጥሩ ቤተሰብ ስላላቸው ደህና መስሪያ ቤት ስለሚሰሩ።
ትላንት እንዳንተው ጃኬት የማይቀይሩ ጫማ የማያስቀቡ ዛሬ ባለ መርሴዲስ ናቸው።
እኔን የሚመስሉ የመሳሰሉና መሰሎች አልፎላቸው በኢትዮጵያ ጠባብ አውራ መንገዶችና መጋቢ መንገዶች ማርሴዲስ እየነዱ ነው የምትለው ውድ ፍቅረኛዬ እኔን ለማግባት ባላት ጽኑ ፍላጎት ስራ ስራ ትለኛለች።
ማሾፍ ነው።
እስኪ አንድ ሰው ምሳሌ ጥቀሽልኝ የኔ ቢጤ።
ትላንት እኔ ጋር ኮምፒውተር ላይ አስመታ የመጣውን ልጅ አይተኸዋል?
ወይ ያ ወደሉ
ከዓመት በፊት የቆመ እባብ የሚመስል ሲምቢሮ ነበር። ቅቅሉን በላይ በላይ ፍርፍሩን ከሚስቱ ጋር በሻይ ሲውጥ ነው እንዲህ የተድበለበለው። ውፍረቱን ተወው፣ በታክሲ አይደለም በህዝብ ባስ ለመጠቀም የማይችል ነጭ ድሃ ነበር እኮ።
እንዴ እንዴት አወቅሽ?
ፕሮጀክቱን የምጽፍለት እኔ ነበርኩ።
የምን ፕሮጀክት?
በፊት ኤድስ ላይ ነበር የሚሰራው። አሁን ወደ መንግስት ፕሮጀክት ጠጋ ብሏል። ለእነሱ በየቀኑ የምጽፈው የፕሮጀክት proposal ጣቴ ሊቆርጠው ምንም አልቀረውም። እሱ ብቻ መሰለህ እንዴ? ስንቱ እኮ ነው ያለፈለት። እሱስ የተማረ ነው አሉ ውሪዎቹ። እንግሊዘኛ መጻፍ የማይችሉት ዛሬ ቢጠሯቸው አቤት የማይሉ ሀብታም ሆነዋል።
ኧረ በፈጠረሽ አታጋኙ እንዴ! አሁን ማን ይሙት እኮ።
ለምን አታምነኝም? እኔ እኮ ራሴ ስለምሰጣቸው ነው።
ምንድን ነው የምትሰጫቸው?
ፕሮጀክቱን ነው።
ከየት አምጥተሽ?
ኮምፒውተሬ ላይ save ያደረግኩትን የሌላ ሰው proposal print አድርጌ የሰጠኋቸው ልጆች ስንትና ስንት መሰሉ።
እንዴ? የሰው ፕሮጀክት ምን ያደርግላችኋል ልጄ?
አብዛኞቹ እንግሊዘኛ ስለማይችሉ የእነሱን አስመስለው ትንሽ በመቀየር ይሰሩታል አሉ። ያው እኔ በደንብ ስለማላቀው ነው እንጂ ትንሽ መቀየር ብቻ ነው አሉ ስራው። በዚያ ላይ አንዱን ከአንዱ ያዳቅሉታል።
እና ይቀበሏችኋል?
እንዲህ ስንቱ መሰለህ የደስ ደስ እያለ ካልጋበዝኩሽ የሚለኝ። አንዱማ ጭራሽ ካልቀጠርኩሽ ብሎኝ ነበር። እኔ ራሴ ስራ ይሻለኛል ብዬ ነው እንጂ።
ይሄም አለ ለካስ።
ወይ ጉድ! ስራዬ ሙሉ እሱ እኮ ነው። አሁን አሁንማ እኔ ራሴ በቃሌ ሊይዘው ምንም አልቀረኝም።
ምን ምን ላይ ነው ቆይ የሚሰራው?
ምን የማይሰራ ነገር አለ? ማስታወቂያ፣ ድራማ፣ ሙዚቃ፣ ልዩ ዝግጅት፣ ግጥም፣ መነባነብ፣ ሙያዊ ውይይት፣ ኧረ ግብርናው ላይ፣ HIV ው ላይ።
ቆይ ቆይ ቆይ፣ ታዲያ እኔ የኪነ ጥበብ ስራ አልችል፣ አርፌ የግብርና ስራዬን ብሰራ ነው የሚሻለኝ።
ሁሉም እኮ አይችሉም።
ታዲያ እንዴት ይሰሩታል?
ሰው ያሰራሉ።
ማን እሺ ይልሻል?
በቴሌቪዥን ወይ በመድረክ ለመታየት የማይፈልግ ማን አለ? እነሱ በነፃ ይሰሩልሃል። ትልልቆቹ ብዙ ክፍያ ይጠይቃሉ አሉ። እነሱን የሚፈልጋቸው የለም። ለምሳሌ ድራማ ብንሰራ እኔም አንተም እንካፈላለን።
ጥሩ ነገር ነች አንቺ እቺ። ቆይ ግን ህጋዊ መሆን አይጠይቅም?
የምን ህጋዊነት ደግሞ?
ምልሽ ፈቃድ ነገር ምናልባት።
ንግድ አትሰራ፣ ፈቃዱ ምን አስጨነቀ? ከጠየቁህ ደግሞ የአንድ ሰው ንግድ እንኳን አይባልም፣ የሌላ ሰው promotion ፈቃድ ትከራያለህ።
ከየት ይመጣል እሱ?
አንተ ስራ እንጂ 1000 ፈቃድ በ3 ቀን አመጣልሃለሁ።
ወይ ጉድ! አንቺ ይህን ሁሉ ብልሃት ከየት ነው ያመጣሽው?
ሰራተኞቹ እኔው ጋር አይደል እንዴ ውሏቸው። እንደየሁኔታው ካልታተርን ማንም ዞር ብሎ አያየንም። ማህበረሰቡ እንደሆነ የሚያደንቀው ሌባውን ቀማኛውን ነው። ወንድ ነው ጀግና ነው የሚለው ዘራፊውንና አጭበርባሪውን ነው።
አንድ ሁለት project proposal ባገኝ ሞክረው ነበር፣ ግን ትንሽ አስቸጋሪ ይመስላል።
እኔ ጋር ከ30 በላይ save ያደረግኳቸው ፕሮፖዛሎች አሉ። እንደውም ነገውኑ print አደርግልህና ቁጭ ብለህ በጫትህ ድቅቅ ታደርጋታለህ።
ከተሳካ ኑሮ ራሱ ከጫት በልጦ የለም። ለዚህ ኃይል አጣለሁ ብለሽ ነው?
በቃ እኔ ራሱ አብሬ ነው የምሰራው። መንከርፈፍ የለም ብቻ ለሰው እንዳትናገር። ከሰራ ነው እኔ እናንተ ብቻ ነን የምንሰራው።
ቆይ ብዙ ብር ይገኝበታል ግን?
በትንሹ ከ800,000 ብር በላይ ይገኝበታል አሉ።
ምን 800,000?
ያው ትንሽ ማስወጣቱ አይቀርም።
እውነትሽን ነው?
ቢበዛ ከጠየቅከው ብር ሩቡን ብታወጣ ነው።
ቆይ ቆይ ቆይ፣ የመሳካቱስ ሁኔታ?
አንድ ሁለቱ ጋር ፕሮጀክቱ ሊወድቅ ይችላል። እኛ ብቻ ወደ 5 እና 6 ኮፒ አባዝተን ለብዙ ድርጅቶች መስጠት ነው። ኡፍ እንዴ! እነዚህ ደግሞ በየደቂቃው ነው እንደሚያንኳኩት። ምን አይነት ቤት ነው ያመጣኸኝ?
በገዛ እጄ ጉርሻ አስለምጄ ዛሬ ረስቸው ስላልሰጥ።
ምን ልርዳችሁ?
የዛሬ ሳምንት መተን ነበር። ለዛሬ ቀጥረውን ነበር። አላስታወሱ ነው?
ምን አይ ያው ብዙ ሰው ስለማስተናግድ ሰው ማስታወስ አልቻልኩም። Project proposal አስገብታችሁ ነበር?
አዎ፣ የዛሬ ወር አካባቢ ነው ያስገባነው።
ምን ነበር ርዕሱ?
ራዕይ 2020።
ራዕይ 2020 በአማርኛ ነው የሰራችሁት?
No፣ በእንግሊዘኛ ነው የተሰራው። Revolution 2020።
Okay፣ አስታወስኩ። እንደውም ብዙ ጥያቄዎች ነበሩኝ። ከአሁን በፊት እንዲህ አይነት ስራ ሰርታችሁ ታውቃላችሁ?
አሁን ማለት ድርጅታችን ብዙ ስራ ሰርቷል። የሰራቸውን ስራዎች አብረን አያይዘን ነበር። አላዩአቸውም?
አይቻችኋለሁ።
ተፈቀደልን?
አይ ይሄ የመፍቀድ አለመፍቀድ አይደለም ነገሩ። የእኛ ድርጅት በጋራ እየተወያየን ነው የምንሰራው። ሐሳብ ካለ እየተረዳዳን ነው የምንሰራው።
ሐሳቡን ወደውታል?
ሐሳቡ ጥሩ ነው። በእርግጥ በዚህ ላይ ብዙ ስራዎች ተሰርተዋል። ቢሆንም የምትሰሩበት አቅጣጫ ከተስተካከለ ችግር የለውም ብዬ አስባለሁ። ይመስለኛል ፕሮጀክቱን በእንግሊዝኛ ስለሰራችሁት ለመረዳት ያስቸግራል። በአማርኛ ቢሰራ ትክክለኛ መረጃውን ማግኘት ይቻል ነበር። ለምሳሌ revelation ያላችሁት ራዕይ ለማለት ነው አይደል?
አዎ፣ መጽሐፍ ቅዱስም ራዕይ አይደል የሚለው?
ለነገሩ ቃላት አያጣላንም፣ በቀላሉ የሚስተካከል ነው። እስቲ አንዳንድ ጥያቄዎችን ላንሳላችሁና በዚያ መልክ እንደገና ብትሰሩት።
እኛ ለመስራት ዝግጁ ነን። ይህን እንደ ሰደድ እሳት ወጣቱንና አምራች ኃይሉን እያከሰመ ያለውን ዘመን የማይሽረው በሽታ ለመከላከል በወጣትነታችን ለሀገራችን መስራት አለብን። እኛም የበኩላችንን ለመስራት አስበን ነው እንደዚህ ያለ ፕሮጀክት የነደፍነው። ከዚህ በተጨማሪም ያው HIV እና የአካባቢ ጥበቃ ወይም ደግሞ አረንጓዴ ልማትን አስተሳስረን ብዙ የግል ስራዎችን በመተው ነው በዓላማ ጽናት ይህንን ለመስራት የመጣ ነው።
ጥሩ ነው፣ ጥሩ እኮ ነው።
ሁላችንም እንዳልከው መረባረብ አለብን። ለነገሩ ፕሮጀክቱን አይቼዋለሁ፣ ግን ትንሽ ብጥስጥስ ስላለብኝ ዓላማውና ግቡ ብዙም አልገባኝም። አልዋሻችሁም፣ አልገባኝም። ቆይ እስቲ ምንድን ነው ልትሰሩ የፈለጋችሁት?
እንትን በኤድስ በሽታ ዙሪያ ህብረተሰቡን ያማከለ ኪነ ጥበባዊ የማስተማሪያ ፕሮግራም መስራትና ከበሽታው ጋር አብረው የሚኖሩ ሰዎችን አለማግለል ዋና የበሽታው መቆጣጠሪያ መንገድ መሆኑን ማሳወቅ፣ የኤችአይቪ በሽታና አረንጓዴ ልማት እንዴት ይተሳሰራሉ የሚሉት ሶስት አጀንዳዎች ናቸው።
እሺ፣ በምን ይተሳሰራሉ?
እኔ የግብርና ባለሙያ ነኝ። እሷ ጎበዝ ልምድ ያላት ተዋናይ ነች።
አይ ምልህ ጥሩ የ awareness ስራ መስራትና ለበሽተኞች እንክብካቤ ማድረግ ማለት እኮ አለማግለል ማለት ነው አይደለም? እንግዲህ እነዚህ ሁለት ጽንሰ ሐሳቦች ለብዙ ዓመታት ተሰርቶባቸዋል። ብዙ ሰዎችም ሰርቶባቸዋል እኮ። ቆይ እንዴት አድርጋችሁ ልትሰሩባቸው ነው ያሰባችሁት? እንዴትስ ነው ያስገባችሁት?
አንድ የቪዲዮ ፊልም ማለትም HIV ኤድስ የማይድን በሽታ መሆኑን የሚያሳውቅ እንሰራለን። በዚህ ህብረተሰቡን እናስተምራለን ማለት ነው። በመንከባከቡ በኩል ደግሞ እርሶም እንዲያውቁት HIV ኤድስ ያለበት ሰው ከፍተኛ የሆነ መገለል ደርሶበታል። ይህን ችግር ለመቅረፍ ከኤምባሲዎች ጋር በመነጋገር ውጭ ሀገር አስጎብኝተናቸው እንመጣለን። ብዙ የማስታወቂያ ስፖቶችና ሙያዊ ውይይቶች ይኖሩናል። ድራማውን ስንሰራ በአረንጓዴ ቦታዎች፣ በመናፈሻዎች፣ በዛፍ ስር አድርገን እንሰራዋለን። ትስስሩም ይሄ ነው።
አዎ ይሄ ነው በቃ።
ጥሩ። ግን ይህንን ማን ነው የሚሰራው? የሰው ኃይላችሁስ ምን ያህል ነው?
ብዙ ጓደኞች አሉን አብረውን የሚሰሩ፣ እኛም እንሰራለን። በዚያ ላይ ብዙ ወጣቶች በቴሌቪዥን መታየት ስለሚፈልጉ ከአሁኑ አማተር ከያንያንን መመልመል ጀምረናል።
ስለዚህ የራሳችሁ ቋሚ ሰራተኞች የሏችሁም ማለት ነው።
ቦርድ እናቋቁማለን። የስነ ጽሁፍ ኮሚቴ፣ የውጭ ጉዞ ኮሚቴ፣ የአስተባባሪ ኮሚቴ፣ የአቀናባሪ ኮሚቴ እናዋቅራለን። ለሰራተኞች በሙሉ ከፍተኛ ክፍያ እንፈጽማለን።
እሺ፣ ይሄ ሲሆን ግን የበሽተኞቹ ትልቅ ጥያቄ ውጭ ሀገር መውጣት ይመስላችኋል? Idea ዋ ደካማ አትመስላችሁም?
መቀየርም ይቻላል እኮ። ሌሎች በጣም ብዙ ሀሳቦች አሉ።
ቀይሩት፣ ቀይሩት። ይኸውልሽ ለዚህ ማንም ፈንድ የሚያደርጋችሁ አታገኙ። ሌላ ዋና ነጥብ፣ ድራማውን ለማን ነው የምታቀርቡት? Target audience ኣችሁ ማን ነው?
አሃ፣ ገበሬው ነዋ። ገበሬው በሞኝነት ራሱና ቤተሰቡን እያወደመ ነው። ማንም ገበሬውን ዞር ብሎ ያየው የለም። በአጠቃላይ ከፍተኛ ተጠቂ ሆኗል። እኔ ደግሞ እንደ ግብርና ሰራተኝነቴ ስለ ሀገሬ ገበሬ በደንብ ስለማውቅ ኃላፊነትም ስላለብኝ ለዚህ ነው ገበሬውን ማን ነው target audience ያደረግነው። በከብቶቹ፣ በእርሻው፣ በቋንቋው በሚገባው እናስተምረዋለን። አካባቢውን እንዲጠብቅ፣ ችግኝ እንዲተክል፣ ችግኙን ሲንከባከብ ራሱን አብሮ እንዲንከባከብ እንመክረዋለን።
እስኪ ልጠይቃችሁ፣ ስንት የኢትዮጵያ ገበሬ ነው ቴሌቪዥን ያለው? ለእሱ የተሰራውን ትምህርታዊ ድራማ በምኑ ታስተላልፉለታላችሁ?
ስለ ገበሬው እኮ በቴሌቪዥን ይሰራል። ለምሳሌ ማጭድ ይተዋወቃል፣ ማዳበሪያ ይተዋወቃል። ኧረ ስንትና ስንት የት ሰምቶት ነው ለመከልከል ካልሆነ በስተቀር።
አንዱ ስለተሳሳተ ሁሉም መሳሳት አለበት እንዴ?
አሃ፣ ቴሌቪዥን የሚያገኝበትን ሁኔታ ማመቻቸት አይቻልም?
አዎ እሱም አለ። በእርዳታ ወይም በዱቤ የሚያገኝበት መንገድ አለ። ሁሉም ባለ ቴሌቪዥን ኖሮት አይደለም የገዛው፣ ዱቤ አለ። ያጣ የነጣም ከሆነ ቀበሌ ያያል። ለእነሱስ በየቀበሌው ቢተከልላቸው ምን ችግር አለው?
እኔ ሀገሪቷን በትክክል የምታውቋት አልመሰለኝም። ቴሌቪዥን ለገበሬ ገዝቶም ሆነ አበድሮ ለመስጠት አንቺ እንዳልሽው በየቀበሌው ለማስገባት መብራት እኮ ያስፈልጋል አይደለም እንዴ? ለዚህ ደግሞ ጀነሬተር important ነው።
መብራት ኃይል ምን ይሰራል?
መብራት ለማስገባት እኮ አንድ ዓመት አይበቃም። የእናንተ ፕሮጀክት ደግሞ የአንድ ዓመት ስራ ነው። የመንገድ ችግር መኖሩንም አትርሱ።
ገበሬው ለምሳሌ ማዳበሪያውን ለመውሰድ አህያውን ይዞ አቅራቢያው ወዳለ ከተማ ይመጣል። እኛም ወደ ከተማ ሄዶ እንዲያይ ብንቀሰቅሰው እኮ ይመጣል ይመጣል አይደለም እንዴ መሲ?
እኔ እኮ እንደዛ ቢሆን ደስ ይለኛል፣ ደስ ይለኛል እኮ። ግን ድራማና ሙያዊ ውይይት በቴሌቪዥን ለማየት ስራውን ትቶ የሚመጣ ይመስልሃል? እሱን ፈትሹት።
ሙያዊ ውይይቱማ እዚሁ ነው የሚደረገው።
እንዴ እሱማ እዚሁ እንደሚደረግ መች አጣሁት። ግን ርዕሰ ጉዳዩን ገበሬና ስለ ኤድስ የሚያዜመው ስነ ቃሎችና አካባቢ ጥበቃ ብላችሁታል። ለገበሬውም ይቀርባል ይላል። እና ሁለቱ ለገበሬው ምን ይጠቅመዋል?
የእኛ ነገር የእንግሊዘኛውም ችግር ስላለ ተሳስተን ይሆናል። ለምሁራን ቀርቦ ቢወያዩበት ጥሩ መሰለኝ።
እሱ የሚሻል ይመስለኛል። ይሄ ጥሩ ምርጫ ነው። ከስነ ቃሉ ተነስቶ ጠቃሚ ጥናት ለመስራት ትንሽ የተሻለ መሰለኝ።
እና እናስተካክለዋለን፣ በዛ መልኩ እናስተካክለዋለን።
ሌላው እናቀርብበታለን ያላችሁት ጊዜ የእርሻ ወቅት መሆኑን ዘንግታችሁታል አይደል? ገበሬ ደግሞ በእርሻ ወቅት ወደ ከተማ መጥቶ ይሁን ከመንደሩ ተሰብስበው 2ና 3 ቀን የሚያይ አይመስለኝም።
እኛ ስራ እየተወን ድራማ እናይ የለም እንዴ?
እኛና ይሆናል እንዴ? ከኔ የበለጠ እሱ ጓደኛዬ የእርሻ ባለሙያ ከሆነ ጉዳዩን የሚያውቀው ይመስለኛል። ሊነግርሽ እኮ ይችላል።
እና ውድቅ ሆነ ማለት ነው።
ለምን ይወድቃል? ስህተቶቻችሁን አርማችሁ አስተካክላችሁ እንደገና አምጡት። እኔ በበኩሌ target audience ኡ ገበሬው መሆኑ ጥሩ ነው ባይ ነኝ። ምንድን ነው መሰላችሁ፣ ይሄ አንድን ስራ ለመስራት ዓላማና ግብ፣ ቁርጠኝነት፣ የኃላፊነት ስሜት፣ እውቀቱም ያስፈልጋል። ምንድን ነው የምሰራው? ማን ነው የሚሰራው? ለማን ነው የሚሰራው? ለምንድን ነው የምሰራው? መቼ ነው የምሰራው? የት ነው የሚሰራው? ማለት አለባችሁ። የአንድ ፕሮጀክት ጥራት የሚለካውም በዚህ ነው። I hope እንደገና አስተካክላችሁ ትመጣላችሁ። ይኸውላችሁ እንግሊዝኛውን ተውት፣ በቃ ተውት። እሱን ተውትና በአማርኛ ሰርታችሁ አምጡት። ገንዘቡም ላይ ትንሽ ስለተጋነነ ብትቀንሱት ጥሩ ነው።
እናመሰግናለን። በእውነት በጣም እናመሰግናለን። እንዳሉን ለመስራት እንሞክራለን። መቼ እንገናኝ ታዲያ ለብቻችን?
እኔ ጋማ ለምን ትገናኛላችሁ? ሰርታችሁ አምጡት፣ ቦርድ ይመለከትላችኋል። ሌላው ሌላ ሰውም ብታማክሩ ጥሩ ነው። ከቻላችሁም ስለ ገበሬው ሳይኮሎጂ ብትጠይቁ ጥሩ ይመስለኛል። እኔ እውቀቱ ስለሌለኝ አልረዳኋችሁም። በጣም ይቅርታ። Okay፣ መልካም እድል እንግዲህ።
እናመሰግናለን። ይሄ ደግሞ ምን አይነቱ ደረቅ ነው? በግልጽ እንካፈላይ ነው።
ፍንጭ አግኝተሽበታል?
የራሱ ገንዘብ መሰለው እንዴ? ዳፍንታ ሲያስጠላ። የተባለውን ልቀቁ ይሏችኋል አይልም እንዴ? እኛ እሱ አይለው የጠፋ መሰለ።
እርግጠኛ ነሽ ግን አፍ አውጥቶ እንካፈል የሚል ሰው አለ?
አንተ ደግሞ ሲነግሩህ አትሰማም? ይሄም እኮ ሳይገባን ቀርቶ ይሆናል እንጂ መንገድ ከፍቶ ይሆናል።
ይሄ ቅጯን ነው የተናገረው። አንቺ ልጅ በኋላ ችግር ውስጥ እንዳንገባ።
ኦ ቦቅቧቃ፣ 6:30 ከቢሮአቸው አይወጡም የተባሉት ሰውዬ ጋር ትሄዳለህ አትሄድም?
የት?
አገር በቀል ነው መንግስታዊ ድርጅት ነው ተብለን ወረቀቱን ከሰጠናቸው ሰውዬ ጋር።
እንዳልሽ እንግዲህ።
ፕሮጀክታችንን በደንብ አይተውታል ማለት ነው።
እንዴ በደንብ ነው ያየሁት። በደንብ ይገርማችኋል። ቦርዱን እኮ ያሳመንኩት እኔ ነኝ። በእውነት እስካሁን ድረስ ካየኋቸው ፕሮጀክቶች ሁሉ ያስደነቀኝና የወደድኩት እንደውም ልሰራው ራሱ ቆርጬ የተነሳሁት ነው። በተለይ HIV ኤድስንና የመንግስት አጀንዳ የሆኑን አረንጓዴ አካባቢ መፍጠርን አያይዛችሁ ያቀረባችሁበት መንገድ በጣም ወድጀዋለሁ።
አሃ፣ ተቀብላችሁታል ማለት ነው?
አዎ፣ ከሞላ ጎደል ተቀብለነዋል። በእርግጥ ደግሞ ብዙ መስተካከል ያለበት ነገር አለ። ዋናው ግን ለገበሬ ተብሎ መሰራቱ፣ ውይይቱ በገበሬው ስነ ቃል ለገበሬው መሆኑና ራሱ የኪነት አባት የሆነው ገበሬ እንዲወያይ መደረጉ በጣም አስደንቆኛል።
እኛም ገበሬውን ማዕከል ያደረግነው እስካሁን በገበሬው ዙሪያ ምንም ስላልተሰራ እኮ ነው።
በገበሬው ዙሪያ አይባልም፣ ዙሪያ አይባልም። እሺ ዙሪያውን ከሆነማ ምኑን ስራ ተሰራ? ዙሪያ ነው ሀገር ያጠፋው። በገበሬው ላይ ነው የሚባለው።
አሃ፣
ልምድ ሆኖብኝ ነው። በሚዲያ እንዲሁ ያው ሌሎች ድርጅቶች በኤድስ ዙሪያ፣ በወጣቱ ዙሪያ፣ በሴቶች ዙሪያ ይላሉ እኮ። ስህተት ነው ማለት ነው።
ምን አንድና ሁለት አለው? ዙሪያ ብሎ ነገር አይገባኝም። እኛ ጋር እንደዚህ ያለ ስህተት ስለማንሰራ ነው ብዙ ሰዎች እኛ ጋር ለመስራት የሚመጡት።
ስለ ማግለል ያነሳነውን ነጥብስ እንዴት አዩት?
በለው በለው በለው፣ እኔ እንዴት እንዳሰባችሁት ብቻ ነው የገረመኝ። እስቲ እንደው መንግስት ባለበት ሀገር አንድ ሰው በኤድስ በሽታ ተይዟል ብሎ ከሰው ያገሉታል እንዴ? የማይሆን እኮ ነው።
በእውነት ታሪክ የሚሰራበት ይመስለኛል። የማግለልን አንኳር ጉዳይ ያገኛችሁት እናንተ ብቻ ናችሁ። የዓመት መነጋገሪያ ካልሆነ ምን አለ በሉኝ።
በእውነት በጣም በጣም ነው የምናመሰግነው። ጠዋት አንድ ድርጅት ጋር ሄደን ተስፋ አስቆርጠውን ነበር።
የት ሄዳችሁ ነበር?
ማን ነበረ? አገር አቀፍ ነው ዓለም አቀፍ የገበሬዎችና ኋላ ቀር ከተሞች።
Okay፣ እና አቶ ደጀኔ ጋ ምን አሏችሁ?
ምን ያላሉን አለ። ምንድን ነው? ለማን ነው? እንዴት ነው? መቼ? የት? ማን ነው የሚሰራው?
እንደው በዚህ ስራ የሚሰራ መስሏችኋል? ስሙ ስሙማ ልጆች፣ ይኸውላችሁ ደጀኔን ምን ይሉታል መሰላችሁ? እማ ለምለምዬ መ ይሉታል።
ምን ማለት ነው?
ይሄንን እኮ ነው። እንዴት፣ ማን፣ ለምን፣ ምን፣ ለማን፣ ምክንያቱ፣ የት፣ መቼ ስለሚል አሳጥረው እማ ለምለምዬ መ አሉታ። እናንተ ልብ ካላችሁ እኮ ይሄም እኮ ስነ ቃል ነው፣ ልትሰሩት ትችላላችሁ። በሚዲያ ድርጅቱንና ስራውን እናስተዋውቃለን ያላችሁትም ጥሩ ነው። ስራው ሲመረቅም ያው መጠቀም አንድ መፍትሄ ነው።
እንደ ሰውየው ሁኔታ እኮ ወደዚህም ላለመምጣት ቆርጠን ነበር።
ሰውየው እኮ ስራ አይሰራም። ወጉን ሲጠርቅ መስሪያ ቤቱን እንዳያዘጋ ነው ፍርሃቴ። ተባብሮ ካልተሰራበት ኤድስ እንዲሁ እያንዳንዳችን ቤት ማንኳኳቱ አይቀርም።
አሁን ምንድን ነው የምንሰራው?
ይኸውላችሁ ሙሉ ለሙሉ ፕሮጀክቱ የተዋጣለት አይደለም፣ መስተካከል ይቀረዋል። ይህን ደግሞ እኔ በኃላፊነት ከእናንተ ጋር እሰራዋለሁ።
ኧረ እኛ እርሶንም አናደክምም። አስተካክሉ ያሉንን ነገር በአስቸኳይ ሰርተን እንመጣለን።
ለማንህ እናንተ ወጣቶች ናችሁ፣ ለማበረታታትም ጭምር ነው የተቀበልናችሁ። ግን ደግሞ ያው መቼም እንደኔ አንድ ልምድ ያለው ሰው ደግሞ ያስፈልጋል።
የሚስተካከሉት ነገሮች ብዙ ናቸው።
በጣም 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 በጣም። ለምሳሌ ከርዕሱ ብንነሳ Revelation 2020 ነው ያላችሁት። ትልቅ ክርክር ያስነሳና ፕሮጀክታችሁ ሊጣል የነበረበት ጉዳይ ነው።
ራእይ 2020 ለማለት እኮ ነው። ከመጽሐፍ ቅዱስ ነው የወሰድነው።
ይኸውልህ እኔ ልጅ ይኸው revelation ማለት የመንፈሳዊ ቋንቋ መግለጫ ሐሳቤ ነው። ራእይ መገለጥ ማለት ነው።
እኛም እኮ ገበሬው ከመጽሐፍ ቅዱስ ጋር የተቆራኘ ስለሆነ በደንብ ይገልጸዋል ብለን ነው።
አዎ ሊሆን ይችላል። ግን ትክክለኛው አባባል ራእይ ሳይሆን ርዕይ ነው። ይኸውልህ ርዕይ ለማለት ደግሞ ትክክለኛው የእንግሊዝኛ ቃል vision መባል አለበት። Vision።
በደንብ ሳናስብበት ቀርተን እኮ ነው።
ዋናው ችግር እሱ ነው የኔ ልጅ። ይገርማችኋል፣ ብዙ ጊዜያችንን የወሰደው ይሄ ነው። Vision መባል አለበት። ካልሆነ ገበሬው sensitive ስለሆነ ትልቅ ሁከት ያስነሳል። መንግስትም እርዳታ የሚሰጡን የውጭ መንግስታትም ይጣሉናል።
ሌላስ? ቆይ እንደዚሁ ያወዛገበ ጉዳይ ነበር።
የፊደሎች መጉደል በጣም አስቸግሮናል። Contact ለማለት C ንን ትገድፋላችሁ። C የምትባል ፊደልማ በየቦታው ተረስታለች። ሐሳቡ ተዛብቶ ነበር። ደግሞ ሁሉም ገምጋሚዎች ገብቷቸው ተናደው ነበር።
ኮምፒውተሩ እኮ C ን አልጽፍ ብሎን እኮ ነው።
አልተጠቀሰማ እሱ። ይኸው እንዲሁም የቅደም ተከተል ጉዳይ በጣም አድካሚ ነበር። Introduction ኑን ሁለተኛ፣ background ኡን አንደኛ አድርጋችሁት እንዴት አድርገን እንረዳው? Objective justification ኑም እንዲሁ ተነጣጥለው ተራርቀው ገጽ እየገለባበጥን ነበር ስናጣቅስ የነበረው።
ምንም ስራ አልሰራንማ።
ምንም አልሰራችሁም። ምንም አልሰራችሁም። ልምድ ስለሌላችሁ የተጠቀማችሁት የ grammar ስህተትማ ምንም አይወሳም። To, with, for ያለ ቦታቸው እየገቡ ሲደንሱ እኮ ነው ያየናቸው።
እንትን ተጣድፈን ስለሰራ ነው እኮ ነው።
ቢሆንም ቋንቋ አይደለም እንዴ? ዓለምን ያርበደበደ ሳይንቲስቶችን ግራ ያጋባ በሽታ ልትዋጉ አይደለም እንዴ የተነሳችሁት? ዋናው ነጥብ ደግሞ ገንዘብ በጣም በጣም አንሷል። የሚጨምር ነገር ያስፈልጋል። በተለይ አረንጓዴው አሻራ ላይ በደንብ ስሩበት። ከመንግስትም እኮ ሙገሳ እናገኝበታለን።
ገበሬውና ቴሌቪዥን አይገናኙም የተባለውስ?
እሱማ መች ይገናኛሉ? የት ቦታ ነው እንደሱ ያላችሁት? ጭራሽ አላስታውስም።
አውጥቼዋለሁ። ያ መስሏት ነው።
አዎ እርግጠኛ ነኝ እንደሱ የሚል የለም።
የምንሰራቸው ስራዎች አሁን ምንና ምን ናቸው ታዲያ?
የተባለው በሙሉ መሰራት አለበት። ዋናው ነጥብ ግን ገበሬውን ማዕከል መደረግ አለበት የሚለው መሰመር አለበት። ወይ ጉድ! እንደው ይሄ በሽታ እኔን ነው እንደው አዙሮ የሚደፋኝ።
ኧረ ጠላቶትን በስመ አብ።
እኔ የምለው ምሳ በልታችኋል?
አይ እንደውም
ምሳ ሰዓቴን ገድላችሁብኛል። እንዴ 7:30 ሊሆን እኮ ምንም አልቀረውም። የቀሩትን ነገሮች ምሳ እየበላን ብንነጋገርባቸውስ?
በጣም ደስ የሚል ሐሳብ ነው ይሄ።
አንተ ነህ የግብርና ባለሙያው?
አዎን፣
በደንብ እንደምትሰራው አልጠራጠርም። ተነሱ ተነሱ። ያው እንግዲህ በማንኛውም ኮሚቴ ውስጥ ከኛ አካላት መካተት ስላለበት እኔ ከአማካሪ ኮሚቴዎች ውስጥ አንዱ ነኝ።
ኧረ በጣም ነው ደስ የሚለን።
ግን ሌሎች ኮሚቴዎችም እኮ ይኖራሉ። አንድ 6 ኮሚቴ መቋቋም አለበት።
ጥሩ ጥሩ፣ ደስ ይለናል በጣም።
በጣም ጥሩ። እየወጣችሁ ጠብቁኝ። ጠረጴዛዬን ላስተካክል።
እሺ እሺ።
ደስ ባይልስ የት ልትደርስ ኖሯል? ረህጥ እንደው ስንት ደንቆሯል።
መብራት ከዚህ በኋላ መቋረጥ የለበትም እ ይቅርታ፣ technical ችግሮች እንዲሁ ናቸው።
ችግር የለም ችግር የለም። ኧረ
Ready? Okay። ይሄ የእናንተ የፊልም ስራ ሙያዊ ውይይትና የውጭ ሀገር ጉብኝት ምንድን ነው ከሌሎች ስራዎች የሚለየው?
ዋናው እንግዲህ ከሌሎች የሚለየው በገበሬ ላይ ማተኮራችን ነው። ገበሬው እንዲመረመር ያደርጋል፣ ይገፋፋል። ገበሬው ተረስቷል። ጤፍ የማይበላ የለም።
ጤፍ አይደል ቀለባችን?
አሁን ይሄው ኑሯችን የሆነው ገበሬ መረሳቱ ስላንገበገበኝ ነው ብዙ ጊዜ ወስጄ የሰራሁት። እንደምታዩ ፊልሙ ሰውን ሲያስቅ ነበር። ዋና መሪ ገጸ ተዋናይ ሆና የሰራችውም የስነ ተውኔቱ ልብ ነው የምላት ልትሸለም ስትወጣ ጭብጨባውን አይተሻል። መሰረት ትባላለች። የአረንጓዴ ነገሩን ተዩ።
እና ተሳክቶልኛል ነው የምትለው?
እንዳየሹ እንግዲህ ተመልካቹ ነው ምስክሬ። አሰሪዎቼም በጣም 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 ነው የተደሰቱት። ንግግራቸውን መቼም ሰምተሻል።
ለምንድን ነው ግን በአዳዲስ ተዋናይ መስራት የፈለግከው?
ይቅርታ አድርጊልኝና ትልልቆቹ ገጸ ተዋንያን ሰው ይንቃሉ። እኔ ስላዘጋጀሁት የማላውቅ ይመስላቸዋል። እሺ አይሉሽም። ስራውን እነሱ ብቻ እንዲሰሩ ይፈልጋሉ። ስለ ገበሬው ዕውቀት የላቸውም። ቢሆንም አከብራቸዋለሁ፣ አደንቃቸዋለሁ።
የምትላቸው ነገር ይኖራል?
ወል እንግዲህ ተባብረን ተግባብተን እንስራ፣ በዚያም የሀገራችንን ኪነ ጥበብ እናሳድግ፣ ባለን አቅምና ችሎታ ሁሉ ኤድስን እንዋጋ፣ በተቻለን ሁሉ አካባቢያችንን እንጠብቅ ነው የምላቸው።
መልካም። በተጨማሪ የምትለው ነገር ካለ?
የለኝም። ግን ምንድን ነው ብዙ ሰዎች ስራ አያሰሩም፣ ወጣቶችን አያበረታቱም።
ለምሳሌ ብታብራራልኝ።
ምን መሰለሽ፣ ይሄን ፕሮጀክት ከዚህ በፊት ሁለት ቦታ ጥለውብናል።
ለምን?
አይሆንም እያሉ። በእውነት በጣም ላመሰግን እወዳለሁ። አቶ ከተማ ናቸው አርመው አርቀው እንዲሰራ ያደረጉት። ሌላው ያው በፕሮጀክቱ እንደሰማሽው ወደ ውጪ ጉብኝት ማድረግ ሰሞኑን እንጀምራለን። ኤምባሲዎችን ለማሳመን ታክቲክ ለመፍጠር ረድተውናል አቶ ከተማ። አንዳንድ ሰዎች ግን በገበሬና በሕዝብ ስም ማላገጣቸውን ቢተው ጥሩ ነው ባይ ነኝ። እኔ ተሳክቶልኛል። ዛሬ መጥተው ቢያዩ ደግሞ መወለዴን ቢገነዘቡ ደስ ይለኝ ነበር። በእውነት በእውነት ይሄ ዝም ብሎ አይሆንም ብለው ያባረሩን ነገር በጣም ነው የጎዳኝ። በጣም።
ታዲያ ወደፊት ምን ለመስራት አስበሃል?
እንግዲህ ጀምሮ የሚያስጨርስ አምላክ ያውቃል። እኔ ሀሳቤ ብዙ ነው። ድርጅቶች ከጎኔ እስካሉ የዛሬውን ስኬቴን ያዩ ሁሉ ከተባበሩኝ ዓለም አቀፋዊ እና አገር አቀፋዊ የሆነ አንድ ማዕከል የማቋቋም እቅድ አለኝ።
በምን ዙሪያ?
ዙሪያ እንኳን አይባልም፣ ዙሪያ አይባልም። ለኤድስ ህሙማን መርጃና ወላጆቻቸውን ላጡ ህጻናት መንከባከቢያ ማዕከል ሰፊ ሰፊ የሆነና መዋኛ ገንዳ፣ መረብ ኳስ፣ እግር ኳስ መጫወቻ ያለው ሆስፒታል፣ ክሊኒክ፣ አብያተ ክርስቲያናትና መስጊድም ጭምር ያለው መንደር ነገር ቢቻል አውሮፕላን ማረፊያም ያለው ሊሆን ይችላል። ሰርቼ ለሀገሬ ለህዝቤ ለውለታው ይሄንን ነገር እቺን እንኳን ከፍዬ ብሞት በእውነት በጣም ደስ ይለኛል።
ታዲያ መቼ የሚሳካ ይመስልሃል?
እንግዲህ ጊዜ ሊወስድ ይችላል። አጋዥ ድርጅት ማግኘት ነው ዋናው። እናም እንደ አቶ ከተማ ያሉ የሚረዱን ሰዎች።
መልካም። ይሄ እስኪሆን መድኃኒቱ የሚገኝ ሰውም ራሱን የሚጠብቅና ሀገራችንም ከክፉ ነገር የምትላቀቅ አይመስልህም?
I don't think so፣ አይመስለኝም። ህዝቡ ገና ንቃት አላገኘም። ገና እኮ እየተደበቀ ተሚስቱ ውጪ ፔንሲዮን መተኛት ያልተወ ህብረተሰብ ነው ያለን። በዚያ ላይ ኮንዶም አይጠቀምም። አረንጓዴ አካባቢ መፍጠርም ላይ ገና ነን ገና።
እሱ እንዳለ ሆኖ መድኃኒቱ ወይም ክትባቱ ቢገኝ ያንተ ማዕከል እጣ ፈንታው ምን የሚሆን ይመስልሃል?
ወባም አለ፣ ተስቦም ኩፍኝም ጨብጥም ከርክርም አለ። በሽተኛ በሀገር አይጠፋ እንደሆነ ድሃ ከኛ ሀገር አይጠፋ። ስለዚህ ያው ዘርፉን ለውጬ ለእሱ አገልግሎት ይውላላ።
ጊዜህን መስዋዕት አድርገህ ቃለ መጠይቅ ስላረክልኝ አመሰግናለሁ።
እኔም አመሰግናለሁ። በውጭ ሀገርም በሀገር ውስጥም በገጠርም ያላችሁ ወገኖቼ ማግለልና አድሎ ይቅር፣ ኑሩ፣ እየኖራችሁ ሌሎችም እንዲኖሩ አድርጉ እላለሁ። አካባቢያችሁን በአረንጓዴ አስውቡ እላለሁ። አመሰግናለሁ።
Cut።
በሉ ሁላችሁም ግቡና ጠበልጠዲቅ ቀማምሳችሁ ነው የምትሄዱት። አየኔ ነገር shit፣ sponsor ያደረገኝን ሆቴል ሳላመሰግን እባክሽን። ይኸውልሽ ጋዜጠኛ፣
በ caption ይጻፋል፣ ግድ የለም። ተመልካቾችንም interview ስለምናደርግ ያን ጊዜ መናገር ትችላለህ።
የሆነች ትንሽዬ ልጅ ስቅስቅ ብላ ስታለቅስ ነበር። እሷን ትጠይቂያት ልጥራልሽ። እንዴት ሆዴን እንዳባባችሁ ብታይ።
ራዕይ 2020 ባለ አንድ ክፍል አጭር የራዲዮ ድራማ የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ተዋናያን ህሊና ሲሳይ እንደ መሰረት፣ ማስረሻ ገብረ ማርያም እንደ ሰለሞን፣ ቶማስ በየነ እንደ ሀቀኛ ኃላፊ፣ አንዱ ዓለም ካሳሁን እንደ ከተማ ነበሩ። ራዕይ 2020 ድርሰት አዲስ ተስፋ ተሰማ፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ፣ ድምጽ ግብዓትና editing ሞሊቶ ኤልያስ። ራዕይ 2020።